የሚሆነው። አላህ ስብሓነሁ ወተዓላ እዚህም ላይ ጽናት እንደሰጣቸው ሁሉ አኸራም ላይ የአኸራ ጉዳይም ላይ ጽናት ሰጥቷቸው አኸራም ላይ የተባት ሰው ተብለው ከሚታሰቡት ነው የሚሆኑት። ጀነት ከሚገቡት ሰዎች፣ ደስታን ከሚያገኙት ሰዎች ነው የሚሆኑት። يثبت الله الذين آمنوا في الحياة الدنيا። አሁን ሰባት የሚለው ላይ የመጀመሪያው ትልቁ ነጥብ ሊነሳ የሚገባው ምንድነው? ሰውየው ሙተዘብዚብ መሆን የለበትም። በአቋሙ ባለው ነገሮች ላይ ምንድነው ወሰድ መለስ ይባላል አይደል? ወሰድ መለስ የሆነ ሰው መሆን የለበትም። ወሰድ መለስ ማለት ምን ማለት ነው? ለምሳሌ አልሐምዱሊላህ የሆነ ያህል በጣም ዲኑ ገብቶኛል ብሎ የተወሰነ ደረጃ አልሐምዱሊላህ አንዳንድ ነገሮችን ያውቅና በዲኑ ትንሽ ነገር ከተማረ በኋላ ከዛ መንገዱን ይጀምራል ማለት ነው። ሰላቱን ይሰግዳል። ወሳኝ የሆኑ ነጥቦች ማለት ነው። በዲናቸው ላይ ወሳኝ የሚባሉ ነጥቦች አሉ። በተለይ ባለፈው በጣም በኢማን ጉዳይ ላይ ያሰመርንባቸው የሆኑ ጉዳዮች ከተውሂድ ጋር የተያዙ ሰላትን የመሰለ መቅረት የሌለባቸው ማለት ነው። ማንም ሰው ሊያደርጋቸው የሚገቡ ዘካ የመሳሰሉት እነዚህ ዋጅባት የሚባሉ ወይም ፈራኢድ የሚባሉት እነሱን አላህ ሂዳያ ሰጥቶት ከጀመረ በኋላ በፍጹም አቋራጭ መሆን የለበትም። ኸይር ነገር ላይ ጀምሮ የሚወጣ ሰው እንደገና የሚገባ ሰው እንደገና የሚወጣ የሚገባ ሰው በጣም አደጋ ላይ ነው ያለው ማለት ነው። በተለይ እንዳልኩት የአንኳር የሆኑ ጉዳዮች ላይ ገባ ወጣ የሚል ከሆነ አላህ Subhanahu Wa Ta'ala ሙናፊቆችን አላህ ይጠብቀንና በሚወስፍበት ወቅት የነሱን ባህሪ በሚያስቀምጥበት ወቅት ያነሳው ነገር ምንድነው? ሙዘብዘቢነ በይነ ዛሊከ፣ ሙዘብዘቢነ በይነ ዛሊከ ላ ኢላ ሃኡላ ወላ ኢላ ሃኡላ፣ መሀል ላይ የተጭበረበሩ ናቸው ወይም መሀል ላይ ወላዋይ ናቸው። ፔንዱለም ታውቃላችሁ፣ እዚህም አይገጭም እዚህም አይገጭም፣ ሰዓቱ እንደዚህ ሲዞር ማለት ልክ የዛ አይነት ባህሪ ነው ያላቸው ይላል አላህ። ከዛ ያ ባህሪያቸው ምን ያደርጋቸዋል? ለምሳሌ አላህ ከጠቀሰው ነገር ላይ ሰላትን በተመለከተ ዋጅብ የሆነ ጉዳይ ላይ ሰነፍ ያደርጋቸዋል። ስለዚህ አንዳንዴ ነሽጠው ከሰገዱ በኋላ ሌላ ጊዜ ደግሞ ሰነፍ ሆነው ይተውታል። ወኢዛ ቃሙ ኢላ الصلاة قاموا ኩሳላ እንዳለው ማለት ነው። ስንፍና ይመጣና ያሳንፋቸዋል። ዘካም ላይ እንደዛው፣ ቃል መጠበቅም ላይ እንደዛው፣ ከቤተሰባቸው ላይ ባለው ግንኙነትም እንደዛው። ብቻ አላህ ግድ ያደረገው የዋጅብ የሆኑ ጉዳዮች ላይ በተመለከተ ያላቸው አቋም ሁልጊዜ አንድ የሆነና ቀጣይ የሆነ አይደለም። ይሄ ደግሞ ከሆነ ምን ሊሆን ይችላል? የሰው ልጅ አይታወቅም መቼ እንደሚሞት። አላህ ቁርአን ላይ ምንድነው ያለን? ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ብሏል አይደል? እናንተ በአላህ ያመናችሁ ሰዎች ሆይ በአላህን ፍሩ ካለ በኋላ ሙስሊም ሆናችሁ እንጂ እንዳትሞቱ ብሏል። ይሄን ለምንድን ነው ሙስሊም ሆናችሁ እንጂ እንዳትሞቱ ማለት? የምንሞትበትን ሰዓት አናውቀው ማለት የምትሞትበትን ሰዓት ስለማናውቀው ሁልጊዜም ሙስሊም ሁኑ እንደማለት ነው ትርጉሙ። Mic ነው ይሄ የሚሰማው mic። Okay። እና አላህ Subhanahu Wa Ta'ala ولا تموتن إلا وأنتم مسلمون ሲል ሙስሊም ሆናችሁ እንጂ እንዳትሞቱ እንደማለት ነው። ይሄ ደግሞ ምን ማለት ነው? እኛ ሙስሊም ሆነን መሞት ካለብን የምንሞትበትንም ቀን ማወቅና ከዛ ያቺን ሰዓት መጠበቅ ሊሆን ይችላል። አንዳንዴ ሰው ሊያስብ የሚችለው አይደል? No፣ ያ ሊሆን አይችልም። ምክንያቱም የምንሞትበትን ቀን ማንም ሰው አያውቀውም። ولا تدري نفس بأي أرض تموت፣ የት እንደምትሞት አታውቀውም፣ መቼም እንደምትሞት አታውቀውም። ሰዓቱን ማንም ሰው አያውቀውም። ስለዚህ አላህ Subhanahu Wa Ta'ala ምን እየነገረን ነው ማለት ነው? ሁልጊዜ ጽናታችሁ ከእናንተ ጋር ይሁን እያለን ነው ማለት ነው። የተፈለገው ይሄ ነው። በተለይ አሁን የተጠቀሱት ዋና የሚባሉ ጉዳዮች ላይ ልናሰምርባቸው ይገባል። እኛ ለምሳሌ የማይታለፉ የአቋም ቀይ መስመሮች ተብለው የሚቀመጡ ነገሮች አሉ በዲናችን ማለት ነው። ከተውሂድ ጋር በተያያዘ የማንደራደርበት፣ ዛሬ አላህ ላይ ወከላለው ነገ ሌላ ላይ የሚባል ነገር አይኖርም አይደል? ሰላትን በተመለከተ፣ ዘካን በተመለከተ፣ ሐጅ፣ ጾም የመሳሰሉ እነዚህ ነገሮች ላይ ሰዎች ያላቸው አቋም ወላዋይ በሆነ ጊዜና ችግር ካለው ምን ይሆናል? በጣም ባልታወቀ ሁኔታ ምናልባት በአላህ እጅ ስለሆኑ የሆነ መጥፎ ሰዓት ሊሞቱ ይችላሉ። ያስፈራል። ሰውየው ሰላት ትቶ ቢሞት አላህ ፊት ምን መልስ ይሰጣል? ሰውየው ገፍላ ላይ በጣም መጥፎ የሆነ ገፍላ፣ በጣም ጥሩ ያልሆነ መዘናጋት ላይ ሞቶ ከሆነ ምን ሊውጠው ነው? ግልጽ ነው። ስለዚህ ሰባት የሚባለው ነገር የሚያስፈልገን ይሄ ነው። ሰባት የሚባለው የመጀመሪያ። ስለዚህ የኢማን ትልቁ ትርጉም ምንድነው? አንድ ሰው ሙእሚን ሆኖ የሚያደርጋ ባህሪዎች ላይ ምናምን የተነጋገርናቸው የኢማን የሙእሚን ባህሪዎች ብለን የተነጋገርናቸውን ነገሮች በሙሉ ጠብቆት እንደያዘ ሊሞት ይገባል። መሰረታዊ ብለን ያነሳናቸው ነጥቦች እንዳለ እየሰራባቸው ሄዶ ይገባል። አላህ ይወፍቀን። እስከ ነገራችንም ትርጉም ይሄ ነው። እስካሁን የተነጋገርንባቸውን ነጥቦች ጠብቀን በቃ ይሄ ነው አቋሙ። ሲታይ ሰው በቃ ይሄ እኮ ነው ገሌ እንዲታወቅ በዛ ዛሬ በሚቀጥለው ቀን የሆነ እንትን ላይ ፍርድ ቤት ላይ ወይ ሚስቱን ገሎ ወይ ልጁን የሆነ ነገር አድርጎ ምናምን ቢመጣ ምን እንለዋለን? በባህሪ ጉዳይ ላይ አዳጦታል የኢማን ጉዳይ፣ ወይም ደግሞ በሌላ ጉዳይ ላይ በጣም መጥፎ የሆነ አዘቅት ነገር ውስጥ ገብቶ የሆነ ሰዓት ላይ ታገኘዋለህ። ስለዚህ እንዲህ አይነቱ ምን ይሉታል? ازدواجية في الأخلاق። ይሄ የባህሪ መወሳሰብና ወይም የኢማን መወሳሰብ፣ በኢማን ጉዳይ ላይ የሰው ሰውየው ራሱ መወሳሰብ ማለት ነው። መወሳሰብ አንድ ሰው ላይ ሁለት ነገር ሊኖር አይችልም። ሙእሚን ሆኖ ነው ሊሞት የሚገባው። ያ ኢማን ግን ሊሆን የሚችለው መቼ ነው? ለዚህ ነው አንድ ሰሞኑን አንድ ከሰማሁት አባባል በጣም የገረመኝ እና ለዒብራ ለኛ ሕክማ ስለሆነ ከማንም መውሰድ እንችላለን። የእንግሊዝ ጠቅላይ ሚኒስትር የሆነ ሰው ነው እና አንድ ሰው ተቀብሮ ቀብር እንደዚህ እየጎበኘ እያለ ቀብሩ ላይ ምን ተብሎ ተጽፏል? እገሌ ተብሎ ስሙ ተጠቅሶ በጣም ኃይለኛ ፖለቲከኛ ነበረ ብሎ ተጽፏል። እሱ እንግዲህ በሚያውቀው በአሁኑ world ፖለቲከኛ ምን ያህል ፖለቲከኞች ውሸታም ምናምን ምናምን እንደሆነ ያውቃል። ከስር ደግሞ እንደዚሁ በጣም ሀቀኛ ነበር ይላል። እና ምን አለ ሰውየው፣ መቼ ነው ደግሞ በአንድ ቀብር ሁለት ሰው መቅበር የጀመራችሁት ብሎ ጠየቃቸው ይላል። ግልጽ ነው። መቼ ነው በአንድ ቀብር ሁለት ሰው መቅበር የጀመራችሁት ይላል። እና የዚህ አይነት personality ዎች የሚፈጠሩት መቼ ነው? ሰዎች እዚህም ጋር እንደ ሙእሚን act ያደርጋሉ፣ እዚህ ጋር ደግሞ በሌላ አይነት መልኩ act ኣቸው በጣም አጸያፊ ሆኖ እናገኘዋለን። እንደዚህ አይነት ነገሮች ازدواجية የሚፈጠሩት መቼ ነው? ሰባት የሚባለው ነገር የአቋም ብቃት ጥንካሬና የሚሰመርባቸው ሊታለፉ የማይገባቸው ነገሮችን አንድ ጊዜ እንትን ብሎ ሰውዬ ሁሌ አንድ አይነት ሰው መሆን አለመቻል ነው። በወንድሞች ስለ ወንድሞች ላይ ለሙእሚኖች ያለው አቋም፣ ነገ የሆነ ገንዘብ ሰዎች ሲሰጡት ሙስሊሞችን አስረክቦ የሚሄድ አይነት አቋም ያለው አለ። እንደ መንግስት ሆኖ ሲቀመጥ በመንግስት ደረጃ ሆኖ ዛሬ የሆነ ነገር ይላል፣ ነገር እንደ ጋዜጠኞች ማለት ነው። እኛ አሁን ለምሳሌ መንግስቱ ኃይለማርያምን በምን ምናምን ስሙን በጣም በኃይለኛ ሲጠሩት ነበር። ልክ የወጣ ቀን እራሱ ሰውየው መንግስቱ ኃይለማርያም ፈረጠጠ ይላል፣ በዛው አፉ ማለት ነው። ግልጽ ነው። ይሄ ምንድነው? ምንም አይነት አቋም የሌለው ፈጽሞ ለሚኖርለት ወይም ደግሞ ለሚያደርገው ነገር የሚኖርለት ሰው ያልሆነ ማለት ነው። አላህ ይጠብቀንና ወንድሞቼና እህቶቼ። ስለዚህ በእያንዳንዱ ጉዳያችን ላይ በዲናችን ጉዳይ ላይ ሰባት ወይም ኢማን ሰባት እንዳለንና ራሳችንን አቋማችን ሁሌ አንድ አይነት መሆኑን ሁሌ መፈተሽ መቻል አለብን። የሞቅ ሞቅ ብቻ ነገሮች መሆን የለበትም ነገሮች ማለት ነው። አንዴ በጣም ጥሩ ነገር እናያለን፣ top እንደርሳለን። አንዴ ደግሞ ወርደን የሆነ ቦታ ነው። እንደዛ እንዳይሆን ሁላችንም የሆነ መካከለኛ መስመር አስምረን ማናልፋቸው እያልን በጣም ልንገናኝባቸው የሚገባ የሆነ መካከለኛ አላህ የሚፈልጋቸው ዋጅባት የሆኑ ነገሮች ሊያገናኙን ይገባል። ግልጽ ነው አይደል? ኢንሻአላህ። ስለዚህ ይሄ እስካሁን ያወራናቸውን ነገሮች መስማት ብቻ አይደለም። ምክንያቱም መስማት ብቻ በጣም አላህ Subhanahu Wa Ta'ala የወቀሰው ነው። ቁርአን ላይ ወለው ዓሊመ አላሁ ፊህም ኸይረን ለአስመዐሁም ካለ በኋላ ወለው አስመዐሁም ለተወለው ወሁም ሙዕሪዱን ይላል። አላህ ኸይር ለነሱ ቢፈልግ ኖሮ ያሰማቸው ነበረ ይላል። ግን ደግሞ አንዳንዴ መስማት እንኳን ኖሮባቸው ሰምተው ደግሞ ከሆነ ወለው አስመዐሁም ለተወለው ወሁም ሙዕሪዱን፣ ቢያሰማቸው ኖሮ ገፍትረው ትሄዱ ነበር፣ አንቀበልም ብለው ይሄዱ ነበር ይላል። ግን ይህንን ያላቸው ሰዎች ምን አይነት ናቸው? እየሰሙ አይምሯቸው ውስጥ ማስገባት እና ውስጣቸው አስገብተው መጠቀም ላልቻሉት ነው። ለዚህ ነው ኢነ ሲጀምር አያቱ ኢነ ሸረ ደዋቢ ዐንደ አላህ ሱሙል ቡክሙ አለዚነ ላ ያዕቂሉን ይላል። ከምድር ላይ ካሉት ከሚንቀሳቀሱ ከሆኑ ማንኛውም ህይወት ያላቸው አካሎች ሰዎችን ነው እዚህ ጋር አሁን አላህ የፈለገው፣ ወይም ጅኖችንም ከሚንቀሳቀሱ ኃይሎች በጣም ሸር የሚባሉ አሉ፣ ሸረኛ የሆኑ ወይም ደግሞ የመጥፎ ተብለው ከመጥፎ የሚመደቡ አሉ ብሎ ማናቸው እነሱ ብሎ ነው ያለው አላህ Subhanahu Wa Ta'ala ሱሙል ቡክሙ አለዚነ ላ ያዕቂሉን፣ ማስተንተን ያልቻሉ ናቸው። እውርና ዲዳ የሆኑ ማስተዋል ያቃታቸው፣ መስማት የተሳናቸው፣ ይሰማሉ ስታያቸው ግን መስማት የተሳናቸው ተብለው ከሚታሰቡት ናቸው። ለምን? በልባቸው ስላልሆነ የሚሰሙት፣ ልባቸው ውስጥ አስርጸው ወደ ተግባር ስላላመጡት ማለት ነው። ስለዚህ ቁም ነገሮች ብዙ ጊዜ በጣም ይፈሳሉ። በአሁን ጊዜ በተለይ ሱብሃንአላህ ይህ ሚዲያ ጥሎብን በሞባይላችን ሙሐደራ የሼህ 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 አንድ ቀን ብቻ ስንትና ስንት ሙሐደራ ይላክልሃል በአንድ ዋትሳፕ ወይ በአንድ ቫይበር group ውስጥ ወይ የሆነ ነገር በጣም ብዙ። ያን ሁሉ ደግሞ የመስማት አንዳንዴ አጋጣሚዎች ይፈጠሩ እንሰማዋለን። ነገር ግን ትልቁ ቁም ነገር ያለው የቱ ላይ ነው? አላህ ቁርአን ላይ ሱረቱ አዙመር ላይ እንዳስቀመጠው እነዛ ኡላኢከ አለዚነ ሀዳሁሙላህ ወኡላኢከ ሁሙል ሙህተዱን ያላቸው ምንድነው? አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ ይላል። ብዙ እንኳን ቢሰሙ ነገር ግን የሚሰሩባቸውን ነገሮች ከዛ ውስጥ ጨምቀው ይዘው መሰረታዊ ሊተው የማይገባቸው ቁም ነገሩ የሆኑ ነገሮች ተብለው ለህይወታቸው ጠቃሚ የሆኑ ነገሮችና የህይወታቸው guideline የሆኑ ነገሮችን ፈጽሞ የማይተውና በዛ ነገር ላይ ምን ያላቸው ናቸው? በዛ ነገር ላይ የመከተል የማድመጥ ከዛ ደግሞ ወደ ተግባር የመለወጥ ችሎታ ያላቸው الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم المهتدون። እነሱ ናቸው አላህ Subhanahu Wa Ta'ala ሂዳያ የሰጣቸው፣ እነርሱ ናቸው ትክክለኛ اهدنا الصراط المستقيم ብለው የተሳካላቸው ማለት ነው። ያ አላህ ቀጥተኛውን መንገድ ምራን ብለው ያ ቀጥተኛው መንገድን የተሳካላቸው የተመሩት ይላቸዋል አላህ Subhanahu Wa Ta'ala። ስለዚህ ይሄ የመጀመሪያው point ነው። ሁለተኛው በጣም ከባዱና አደገኛው እስከዛሬ ከምንሰማቸውና ከምናደርጋቸው የኢማን ስራዎች ውስጥ የኢማን ስራዎቻችንን በማንኛውም ሁኔታ ከአላህ Subhanahu Wa Ta'ala አጅር ፍለጋ ውጪ የሆነ መንፈስ እንዳይገባባቸው መጣር ነው። ሰዎች even ዲን እየሰሩ ዲናቸውን እየሰሩ አንድ ዳዒ ምን አለን፣ በጣም ምፈራው አለ ከነፍሴም ጭምር ሁሌ የምንፈራው ነገር ሊሆን የሚገባው ዳዕዋ እንኳን የሚያደርግ ሼክ ምናምን ተብሎ እንኳን የሚያስፈራን ነገር ምንድነው? ዱንያ ላይ አለ አላህ Subhanahu Wa Ta'ala ከፍሎን እንዳይሆን፣ በቃ ያደረግናቸውን ነገሮች ከፍሎን እንዳይሆን። ኡስታዝ ተብለው ይከበራል ወይ ገንዘብ የሚያገኝ ከሆነ ገንዘብ ያገኝበታል፣ ክብር የሚያገኝበት ከሆነ ክብር ያገኝበታል፣ የሆነ የድርጅት መሪ ከሆነ ድርጅት መሪ ተብሎ ኃላፊ ተብሎ ይከበርበታል። የመሳሰሉት ዱንያ ላይ አንዳንዴ ሰዎች ብድግ ይሉና አንተ ና ተቀመጥ ይሉሃል። አንዳንዴ የሚበላው ተብሎ የሚበላው ለየት ያለ ለአንተ ይሰጥሃል።
ግልጽ ነው። ስምህ ይቀየራል። በጣም የመሳሰሉት። ሌላው እንደዚሁ ደግሞ በተዋረድ ማለት ነው። በተዋረድ ሌላው ቀርቶ ሪያ ከሚስት ጋር ሪያ የሚያደርግ ሰው አለ። ከሚስቱ ጋር እንኳን አላህ Subhanahu Wa Ta'ala ጥሎበት በሚስቱ ጉዳይ ላይ እንኳን ሪያ ሊገባበት የሚችል ሚስቱ ካለች እና የምትለው ከሆነ የሚሰግድ አለ። ወይም ሚስቱ ዲኗ ትንሽ ጥሩ ከሆነች ለሷ ሲል የሚያደርግ አለ፣ ለሷ ሲል የሚያደርግ አለ። ወይ አንዳንዱ ለሆነ ጉዳይ ለጥቅማ ጥቅም፣ ለማንኛውም ጥቅማ ጥቅም ነገር ከሆነ ለይዩልኝ ለይስሙልኝ ወይም በዛ በሚያደርገው የኢስላማዊ ጉዳይ ላይ ጥቅም target ከሆነ ያ ስራ በሙሉ ምን ሊሆን ነው? አላህ ብዙ ሰዎች አሉ። قل هل أنبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم ወይም በሌላ ቂራ وهم يحسبون أنهم يحسنون صنعا ይላል። ይሄ إياك نعبد ከሚለው በኢኽላስ በምናምን ከሚለው ጋራ አብሮ የሚሄድ ማለት ነው። ሁልጊዜ ራሳችንን አላህ የምሰራው ነገሮችን በሙሉ ለአንተ ይሁንልኝ ብለን የምናስብበት ማለት ነው። ለአላህ ያ አላህ እንዲቀበለኝ፣ አላህ Subhanahu Wa Ta'ala አጅር እንዲሰጠኝ። ስለዚህ ከውስጥ ያለው አንድን ነገር ልሰራ የሚያነሳሳኝ ነገር ዒባዳም ላይ ምንም ጉዳይ ላይ ምንድነው ማለት ነው? የአላህን Subhanahu Wa Ta'ala አጅር ፍለጋ ነው። ከዛ ውጪ ግን even ስጦታም ስሰጥ ሰደቃ በማወጣበት ወቅት ለዚህ ነው ለምሳሌ እኛ ሰደቃችን ሊሆን የሚገባው የሰደቃ አሰጣጣችን እንትን ላይ አላህም Subhanahu Wa Ta'ala قل إن تخفوا يعني ሰደቃ ላይ በምትሰጡበት ወቅት የመጀመሪያው ላይ الذين ينفقون أموالهم في السراء والضراء፣ በሌላ አያት ላይ سرا وعلانية الذين ينفقون أموالهم سرا وعلانية فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون ይላል። ሲር የሚለውን ያስቀድመዋል። ብዙ ጊዜ ስለ ሰደቃ በሚያወራበት ወቅት አላህ Subhanahu Wa Ta'ala ደብቀው የሚሰጡ ብሎ ያወጣዋል። ደብቀው የሚሰጡ የሚለው አንድ የሆነ ደብቀን የሰራናቸው ነገሮች እንዲታወቁልን በተለያዩ መልኮች የምናደርግበት በጣም ኃይለኛ የሆነ ጥሩ ያልሆነ ዘመን ላይ ነን አሁን ያለነው። ሰዎች ትንሽ ነገር ስናደርግ እንዲህ ተደረገ እንዲህ አደረግን ብለን የምናወራበት ጊዜ ሆኗል። አሁን በጣም ሳናስበው ይሄ ነገር ምን እየሆነ መጣ? እንደ ፋሽን እየሆነ መጣ። በፊት ይደብቁ ነበር። አንድ ዓሊም ሐጅ ሊሄድ አስቦ ሐጅ ሲሄድ ግን አደራ ሰጥቶ ለሆነ ሰው መሄድ የሚፈልገው ገንዘብ ነበረው እና ያንን ግን ሰዎች ምናልባት ላይታመኑ ይችላሉና እንደው የሚታመን ሰው ከየት ላምጣ አለና ሄደ መስጂድ ውስጥ እና ቁጭ ብሎ ያይ ጀመር። ሰዎችን ዝም ብሎ ያያቸዋል፣ አሰጋገዳቸውን፣ አነጋገራቸውን ምናምን በቃ እያጠና ነው ሰዎች። እና በዚህ መሃል አንድ ሰውዬ በጣም ቆንጆ አድርጎ ሰላቱን ሲሰግድ ያየዋል። በጣም ቆንጆ አድርጎ ሰላቱን ሲሰግድ ያየዋል። ከዛ በቃ ይሄ ነው የኔ ሰው እያለና ጠጋ ብሎ ሰላም አለይኩም ብሎት በደንብ እንትን ካለ በኋላ እንደው አማና አለችኝ፣ ይህችን አማና ልሰጥህ ነው ሐጅ ስለሚሄድ፣ ምክንያቱም ሰላትን ስትሰግድ ሳይ በጣም ወድጄሃለሁና የሰላት ሰው ነህና ያው ኢንሻአላህ አማና አትበላም ብዬ አስባለሁ ምናምን አለው ማለት ነው። ግን ሰውየው ምን አለው? አላወክም እንጂ እኔ እኮ እንደገናም ጾመኛም እኮ ነኝ አለው። ጾመኛም እኮ ነኝ አለው። ወዲያው ሐሳቡን ቀየረ፣ አነሳው። هذا يعني في قصص من القصص الأولياء أو قصص العلماء ብሎ ኢማሙ الذهبي رحمه الله في سير أعلام النبلاء ካስቀመጣቸውና ካየሁት ነው። እና ምን አለው? አይ ወዲያው ሐሳቡን ቀየረ፣ በቃ አልሰጥህም አለው። አላህ Subhanahu Wa Ta'ala ሰተረ ለከ يعني ጾም ማለት አላህ Subhanahu Wa Ta'ala የሰተረው የሆነ የዒባዳ አይነት ነው። በተለይ ረመዳን ላይ ካልሆነ በስተቀር ማንም ሰው ጾመኛ ገሌ ነው አይደለም ተብሎ የሚታወቅበት ሁኔታ የለም፣ ራሱ ካላወጣው or በሆነ ምክንያት ሳይታሰብ እንትን ካላለ በስተቀር። እንደው አንዳንድ ጊዜ እንዲህ አይነት እንኳን በጣም ተሰትረው ሊሰሩ የሚገቡ ዒባዳዎችን ሳይቀር ሰዎች እያወጡ ለይታይ እንዲታይ እና እንዲወራ የማድረግ ባህሪ አለ አሁን እኛ ላይ ማለት ነው። እንዴት አድርገን ነው ይህን ነገር ልናጠፋ የምንችለው?
የሚለውን ነገር ልንወያይበት ይገባል፣ ልናስብበት ይገባል። ሁላችን ትንሽ ነገር ሰርቶ ሰውየው እንዲታወቅለት ግን ይፈልጋል። ወደ መስጊድ እየሄድኩ ነው ስልክ እያናገረ፣ ግልጽ ነው። አሁን ሱቢ ሰገደን ጨረስን፣ አሁን የመሳሰሉት ሳናስበው ምን እናደርጋለን? እኛ እንዲህ ነን፣ እኛ እንዲህ ነን፣ እኛ እንዲህ እያደረግን ነው ብለን የምንናገርበት ሁኔታ አለ። ሳናስበው ነው። ግን እንደ ልምድ እየሆነ እየሆነ በጣም በጣም አደገኛ የሆነ አህዋል ውስጥ ይከተናል። ይሄንን build ያደረገ ሰው ደግሞ በቃ ምንድነው ሊሆን የሚችለው? ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላል? فاعلم الرياء አለ፣ የሆነ ነገር ላይ ሰዎች እንደሚያውቁ፣ ሰዎች እንደሚሰሙ፣ ሰዎች እንደሚወዱት ነገር ስታውቅ የምታዘወትረውና የምትሰራበትና ሰዎች ፊት የማይሆን ነገር፣ ሰዎች ብዙም ወደዱትም አልወደዱትም ምናምን ብለህ የማትጨነቅለት የሆነ ስራ ላይ ሁለቱን ራስህን ፈትሽ ይላል። ሰዎች ሲኖሩ የምትነሽጥለት ከሆነ ወይም ለሰዎች አካባቢ ላይ ሲሆን ያን ነገር በጣም የምትወደውና የምታደርገው ከሆነ በጣም አደጋ ላይ ነው። ስለዚህ አንዳንድ ስራዎች አሉን፣ ምናልባት በጣም ሰዎች ምንም በቃ ሳይሰሙት ሳያውቁት፣ እንደ አንድ በጣም ደስ የሚል አንድ እንደ ምሳሌ አንድ ወንድማችን ባለፈው ሲያወራ መጥቶ ምን አለ፣ አንድ ሰው ይመጣል፣ ሽንት ቤት ውስጥ ሲያይ ቆሻሻ ነገር ያያል። በዚህ ወቅት በቃ አያውጅም፣ ፌስቡክ ላይ አያወጣውም፣ ወላ ምን አይልም፣ ጥርግ አድርጎ ሽንት ቤቱን አጽድቶ ይሄዳል። يعني هذا مخلص። ይሄ ነው የአላህ Subhanahu Wa Ta'ala። ሰዎች ምናልባት በሆነ አይነት መልኩ አይተውት ሲያወሩበት ራሱ ይናደዳል አንዳንድ ሰው። ያ ነው መሆን ያለበት። ሁላችንም እንደዛ አላህ እንዲያደርገን ነው መለመን ያለብን ስራዎቻችን ላይ። ስለዚህ ከምናነሳቸው የዒባዳ አይነቶቻችን በሙሉ even ጥሩ መሆን ለሰዎች ጥሩ መሆንን ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ ለቤተሰብ ጥሩ መሆንና ሌላውን ጥሩ መሆን በተመለከተ ሲያወዳድሩት ነብዩ ሰለላሁ ዐለይሂ ወሰለም የቤተሰቡ ነው ኸይሩኩም ኸይሩኩም ሊአህሊሂ ያሉት። ለምን እንደሆነ ታውቃላችሁ? ቤተሰብ ላይ ሲሆን ሪያ የሚባል ነገር የለም። ብዙ ጊዜ ኃላፊነት ነው፣ ቤተሰብ ነው፣ እናት፣ ልጅ፣ ሚስት ምናምን ኃላፊነትን ስትወጣ ምስጋና ምንም አትሻም። ያ አይነት ስራ ነው እና ለቤተሰቡ ጥሩ የሆነ ሰው እና ለሚስቱ ለምሳሌ በጣም ገረጭራጫ የሆነ ሚስቱን በጣም የሚገለምጥ ሲናገር ምናምን እያለ በጣም በመጥፎ ሁኔታ የሚያናገረው ሰውዬ ግን ውጪ ሌሎች ሴቶችን ምንም ግንኙነት የሌላቸው ሲያናገር በጣም በጣም polite ይሆናል። በጣም ቤት ውስጥ ከወንድሞቹ ጋር ከአባቱ ጋር የኛም ራሱ የሙስሊሞች ባህሪ ነው። በጣም ብዙ መስጊድ ውስጥ ራሱ በጣም የምናከብራቸው የምንወዳቸው ወንድሞቻችን ስንቀጥር ምንም ደንታ የለንም። እንደገና ስናነጋግራቸው ወይም የሆነ ነገር ቁጣ እንኳን መሀላችን ሲፈጠር በጣም እንትን እንሆናለን። ግን ሌላ አካባቢ ላይ ማናውቃቸው ወይም ትንሽ የተከበሩ ለምናስባቸው ሰዎች ጋር ስንሄድ ሌላ ባህሪ ያለን። ስለዚህ ይሄ ምንድን ነው የሚያሳየን? እኛ ጋር ችግር አለ፣ ችግር አለ፣ ኃይለኛ ችግር አለ ማለት ነው። ያ ከእንትን ጋር የተያያዘ ነው። አብዛኛው ከሪያ ጋር የተያያዘ ነው። ከሪያ ጋር የተያያዘ ነው። ስለዚህ በተቻለ መጠን የሰው ልጅ ሁለተኛው ከኢማን የኢማኑን መፈተሻ እንደ ሚዕያር ወይም እንደ መለኪያ ከሚያደርጋቸው ነገሮች ይሄ ነው። አንድን ነገር ስሰራ እኔ ለአላህ ብዬ ነው የምሰራው ወይስ አይደለም? ለዚህ ነው አላህ Subhanahu Wa Ta'ala ብዙ ነገሮቻችንን ቁርአን ላይ ሱረቱ ተውባ ላይ እነዛ ሙናፊቆችን ይላል አላህ ሰደቃቸውን የማይቀበላቸው ምክንያቱ እና ያ ሰደቃቸው ተጽዕኖ አሳድሮ በረካ ኖሮት የሆነ ትልቅ ቁም ነገር ያለው ስራ መስራት ያልተቻለው በምን ምክንያት ነው ይላል? አላህ Subhanahu Wa Ta'ala በረካ ስላላረገው ስላልተቀበለው ነው ይላል። ስራቸው መጀመሪያው ሰደቃቸው ነው። ወማ መነዐሁም አን tuqበለ ሚንሁም ሰደቃቱሁም ኢላ አነሁም ከፈሩ ቢላሂ ወቢረሱሊሂ ወላ ወኢዛ ቃሙ ኢላ الصلاة قاموا كسالى ولا ينفقون إلا وهم كارهون ይላል። ይሄ በኃይለኛው ደረጃ ከሙናፊቆች ጋር በተያያዘ የሚያነሳው ግን በተዋረድ እንኳን ደረጃ ባንመጣ፣ ነገር ግን ሁልጊዜ ስናደርግ አንድን ነገር የምናደርገውን ነገሮች ከሆነ ጥቅማ ጥቅም ጋራ ዱንያ ላይ ካሉ ማንኛውም ጥቅማ ጥቅሞች ጋር ወይም የተለያዩ temperature ኦችን ከዛም ከዚህ የምናዳምጥ ከሆነ በውስጣችን የምንሰራው አምነንበት ይሄ ነገር መሆን አለበት፣ ሊሰራ ይገባዋል፣ ዲን ነው፣ ሐቅ ነው፣ ይሄ ነገር ሊሳካ ይገባዋል ከሚል ነገር ነው ውስጣችን ራሳችንን ለማስተካከል፣ ጀነት ለመግባት የመሳሰሉ ይሄንን build ካረግን ኢንሻአላህ ውስጣችን ሁሌ ለዚህ ነው ሰሐባዎቹ ረዲየላሁ ዐንሁም አንዳንዴ ማታ ላይ ወይ የሆነ ሰዓት ላይ ተነስተው እንኳን ሊታዩ አይፈልጉም። ሰላት ሊሰግድ ነው እንዳይባሉ፣ ሰላት ከላይ ተሐጁድ ያደርጋል እንዳይባሉ የመሳሰሉትን በጣም ይፈራል። እና ይህ የሁለተኛው አላህ Subhanahu Wa Ta'ala የሚፈልግብን የሆነ ማንኛውም ነገር ስንሰራ ከአላህ ጋር Subhanahu Wa Ta'ala ጋር ብቻ አያይዘን፣ ይሄ በእንትን ላይ vision ምናምን ብለን ስናስቀምጥ የመጀመሪያው የኛ vision ኣችን ሪዳኡላሂ ዐዘ ወጀል፣ አላህ Subhanahu Wa Ta'ala እንዲወድልኝ፣ አላህ Subhanahu Wa Ta'ala እንዲቀበለኝና ወደ ጀነት እንዲወስደኝ ብለን የአላህን Subhanahu Wa Ta'ala ሪዳ ብቻ የምንፈልግበት ነው። እና ለዚህ ነው አንዳንዴ በሱፊዎች አካባቢ እስከምን ደረጃ ይደርሳሉ፣ ሌላው ቀርቶ ዒባዳ ስንሰራ ጀነትን እንኳን ፈልገን አይደለም ይላል። ያ ማለት ራሳችን ጀነትን ብቻ ፈልገን ከሆነ ያደረግነው ራሳችንን ወደን ለራሳችን ብቻ ነው ያደረግነው ማለት ነው። ስለዚህ ጀነትን ብለን አይደለም ልንሰራ እንኳን የሚገባው። እስከምን ደረጃ ነው? ሪዳ የአላህን ውዴታ ብቻ ፈልገን ነው። አላህ ከወደደ ከዛ ጀነትን ባያስገባኝ ቢቀርብኝም ጀነት እስከሚል አይነት ስሜት እስኪመጣልን ድረስ ይላሉ። ይሄ በጣም high quality ነው። ይሄ ማለት የሰው ግን ይሄ ማለት ሰውየው ጀነትን ፈልጎ አይሰራም ማለት አይደለም። አላህን Subhanahu Wa Ta'ala ሪዳን ፈልጎ ነው የሚሰራው። ጀነትን በዛው ቢያገኝ ችግር የለውም። Even አንዳንድ ጊዜ በአንዳንድ ስራዎች ላይ አላህ በፈቀደልን ልክ ዱንያ ሰውየው ሊያገኝ ይችላል። የዒባዳ ነገር ባለፈው የተነጋገርናቸው ነገሮች አሉ። ለምሳሌ ሰውየው ቁርአን እያስቀራ ገንዘብ የሚወስድ ቢሆን አላማው ግን ያ አይደለም። ስራውን ከተወ ወይ የሆነ ነገር ትንሽ ገንዘብ ማግኘት አለበት ህይወቱን ለማቆየት የመሳሰለው። ግን ዋና target ኡ ግን ገንዘብ አይደለም። ገንዘቡ ሲቆም ግን እሱ ቀጥ የሚል ወይ ገንዘቡ ትንሽ ሲቀንስ ሙሉ በሙሉ ከዛ ስራ የሚወገድ ቢሆን no፣ ያ ደረጃ መድረስ የለበትም። ግን ሁሉንም ወዲህም ወዲያም በጣም ጥግ ሳይነካ ከአላህ ጋር ሁል ጊዜ የሚያደርጋቸው ነገሮች ከአላህ ጋር Subhanahu Wa Ta'ala አስቦት ሊያደርገው ነው የሚል ነው። ሌላው ሶስተኛውና ሌላው እስከዛሬ ከኢማን ወይም የኢማን ኢማን ያላቸው ሰዎች ሊያደርጉት ይገባል ብለን ከተነጋገርናቸው ነገሮች አንዱ በራሱና በአላህ ላይ ያለው Subhanahu Wa Ta'ala መተማመን ደረጃ ጥሩ ደረጃ መድረስ። አላህ Subhanahu Wa Ta'ala ዱንያም ላይ በማደርጋቸው ወንጀሎች እየቀጣኝ ነው አይቀጣኝም ይቀጣኛል በሚለው ጉዳይ ላይ ሁሌ ራሱን የሚተሳሰብና ባለው ጥሩ quality ኢንሻአላህ አላህስ አይቀጣኝም ከሚሉት ሰዎች ዱንያም ላይ አኸራም ላይ አይቀጣኝም አላህ ኢንሻአላህ የሚለው እስኪያዘነብል ደረጃ ጥሩ የሆነ አቋም ይዞ መቀጠል አንድ ይሄ ነው ከአላህ ጋር በተያያዘ። ሁለተኛው ይሄ الذين آمنوا የሚለው ولم يلبسوا إيمانهم بظلم أولئك لهم الأمن። አምን የሚባለው መተማመን በራሱ ላይ የሚመጣው መቼ ነው? ሰውየው ሁልጊዜ እኛ ምድር ላይ የሚደርስብን በራሳችን እጅ ባመጣነው ጣጣ ነው ብለናል አይደል? ስለዚህ ያ ጣጣዎችህ በጣም እየቀነሱ እየቀነሱ መጥተው ነገሮች ገር እየሆኑልህ መጥተው የተወሰኑ ፈተናዎች እንኳን ቢመጡ ግን በራሴ እጅ እንዲህ ባደረግኩት ነው ብለን የማንልበት ደረጃ መድረስ መቻል ማለት ነው። አንዳንዴ ነቢያቶች ራሱ እንትን ሊደርስባቸው ይችላል። ግን ያ ነገር ግን የመጣባቸው የአላህን Subhanahu Wa Ta'ala እንትን የሆነ ትዕዛዝ በመጣሳቸው የተነሳ እንዳልሆነ ግን ያውቁታል። ወይም የሆነ በጣም የተጠጋ የሆነ እውቀቱ አላቸው በዛ ላይ። ያ መሆን ማለት ነው በሰው ልጅ ላይ። ይሄንን እንዴት ነው የሚተሳሰቡት የነበረው? የበፊቶቹ ሰዎች አንዳንዴ ምን ይላሉ? ሚስታቸው እንኳን በማይሆን ነገር በጣም ያላሰቡት አይነት ግልምጫ ስትገላምጣቸው አህ ይላሉ ራሳቸው። هذه أصابتني بمصيبة، هذه المصيبة أصابتني بذنب اقترفتها يوم كذا وكذا، أي يوم تكلمت على فلان بغير حق ይሉ ነበር። በጣም በሚገርም ሁኔታ ምን ማለት ነው? ሚስታቸው እንኳን ጥሩ የነበረችው ሚስታቸው እንኳን ያልሆነ አይነት treatment ስታደርጋቸው፣ ያልሆነ አይነት አነጋገር ስታናግራቸው፣ ያልሆነ ሁኔታ ወይም ሌላው ቀርቶ አህያው እንኳን እየመታው እንኳን አልሄድ ሲለው አህያው በዚህም ሲለው በዚህም ሲለው፣ በአሁኑ ደግሞ ስንፈስረው መኪና ጥሩ መኪና ነው ማሻአላህ 2017 ገዝቼ ምናምን ብለህ አውርተህ ሳትጨርስ ስታስነሳው አይሰራም። ወይ ባትሪ dead ሆኗል፣ ወይ የሆነ ነገር ሆኗል፣ የሆነ ችግር ያዘው።
በዚህ ጊዜ ምን ይሉ ነበር አንዳንድ ሳሊሖች? هذه ይላሉ፣ ይህ የአሁን የደረሰብኝ ነገር በዚህ ቀን የሆነ ሰው ላይ ያወራሁት ወሬ ነው ብለው ሰው ገሬ አምቼ ነበረ እሱ ነው ብለው እስከ መናገር ይደርሱ ነበር። አሁን አንዳንዴ በቀን 5 ሚሊዮን ሰው እናማና የትኛውንም እንዳማ ነው መናገር አንችልም፣ በጣም ከብዛቱ የተነሳ። ያ እንግዲህ ምን ያህል በጣም ከባድ እንደሆነ ነው የሚያሳየን። አላህ ደግሞ እንደነገረን ከሆነ ይህን አምን ልናገኝ የምንችለው አላህ Subhanahu Wa Ta'ala የሚነግረን የኢማናችሁ ደረጃ እዚህ በእርስ በርሳችሁ ባለው ግንኙነት አላህ Subhanahu Wa Ta'ala ያዘዛችሁን ነገር በማድረግ በመካከላችሁ ሰላምን ማስፈን ስትችሉ ነው ብሏል አይደል? ከመካከላችን ሰላም መጥፋት ደግሞ ትልቁ ምክንያት መሰዳደብ፣ መተማማት፣ መወሻሸት፣ መጥፎ መተያየት፣ አለመረዳዳት የመሳሰሉት ነገሮች ተጠራቅመው ነው ግንኙነታችንን ሁሌ ምንም ያደርጉት መጠራጠር የመሳሰሉት። ስለዚህ እነዚህ ኢማን የሚለውና ሙእሚን የሚለው ከአላህ ጋር ባለው፣ ከዛ ከሰው ጋር ባለው፣ ከራሴም ጋር ባለው ህሊናችን ራሱ እየወቀሰን አንዳንዴ ራሳችን የምንረበሽበት ሁኔታ አለ። ነፍሰ ለዋማ የተማርናቸው ማለት ያ ሁሉ ነገሮች ሰላም ሰጥተውን ነፍስ ሙጥመኢን የሚባለው ደረጃ መድረስ ማለት ሁሉም ሰዎች ስላንተ ሲያነሱ አልሐምዱሊላህ እኔ ያየሁት ሲስቅ ነው፣ ሲጫወት ነው፣ ሰላም ሲል ነው፣ በመጥፎ ነገር ሰዎችን ሲያነሳ አልሰማሁትም የመሳሰሉትን ተብሎ ሰዎች ስላንተ በጥሩ ሁኔታ መናገር እስኪችሉ ድረስ ሁሉም ሰዎች ኢንሻአላህ ግልጽ ነው። ያንን ማድረግ መቻል፣ በፈገግታ መቀበል፣ የታመመን መጠየቅ፣ ያጠፋብህን ሳይቀር ይሄ ነው ወዒባዱ الرحمن ስንማር الذين وإذا خاطبهم الجاهلون قالوا سلاما ብለን አይደል? የኢማን ባህሪዎች ወይም የሙእሚን ሰዎች ባህሪ ብለን ስንማር ሌላው ቀርቶ ጋጠወጦች ወይም አንድ ድንበር አላፊዎች ወይም የተሳሳቱ ሰዎች፣ ጃሂሎች፣ አላዋቂዎች እነሱ ላይ ድንበር ሲያልፉ በምላስ ወይ በመሳሰሉት እነሱ ግን በሰላም የሚመልሱት ይሄ ادفع بالتي هي أحسن በመልካም መልሰው፣ መጥፎ እንኳን ይዞ የመጣውን ሰው በደህና መልሰው። ይሄን የሚላቸው እኮ ነብዩ ሰለላሁ ዐለይሂ ወሰለም እነዛ ሙሽሪኮቹ ጋር ነው፣ እነዛ ሙናፊቆቹ ጋር እኮ ነው። እንደነዛ አይነቶቹን ሰዎች እንኳን approach ህ ከነሱ ጋራ በጥሩ ከሆነ فإذا الذي بينك وبينه عداوة በመካከላችሁ በጣም ጠብ እንኳን ያለባቸው ሰዎች ይታጠፉና ولي حميم كأنه ولي حميم በጣም አፍቃሪ ወዳጅ ይሆናል ይላል። የሆነ ጊዜ በቃ ይጠመዘዛል። ይሄን ሰው ነው እንዲህ ያልኩት ብሎ እንዲህ ይመጣል። ነቢዩን ሰለላሁ ዐለይሂ ወሰለም አንተን ነው እንዲህ ያልኩት ብሎ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ እፊታቸው ይወድቃል። ያ ነው ይሄ ሙእሚን የሚለው ነገር ከአላህ ጋር ሌላው እርስ በርሳችን ጋር በተያያዘ ሙእሚን ማለት ራሱ ይታመናል፣ ሌሎችም ያምኑታል፣ እሱም ያምናቸዋል፣ ሰዎችን ያምናል። ይሄ አዋሁን ሙኒብ ብለን የኢብራሂምን ጉዳይ ስናጠና ያነሳ ነው ማለት ነው። ኢብራሂም ዓለይሂ ሰላም አባቱን እንኳን በግልጽ የሆነ እያየው ሽርክ እየሰራ እንኳን ነገር ግን በግልጽ የሆነ ከአላህ ጋር ጥላቻ ስላለው ነው ብሎ አልነበረም የሚያምነው። አላህን ስለሚጠላ ነው ብሎ አልነበረም የሚያምነው። ምን ብሎ ነበር የሚያምነው? አይ ስለማያውቅ ነው ብሎ ነው። ስለማያውቅ ነው ማወቅ አለበት እያለ ዝም ብሎ ይጥር ነበር። ከዛ ምን አለ አላህ Subhanahu Wa Ta'ala? ما كان إبراهيم وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين له أنه عدو لله። መቼ ነው የአላህ ጠላት እንደሆነ እስኪገለጽለት አላህ እስኪነግረው ድረስ ማለት እስኪነግረው ድረስ የዋህ ሆኖ ቆየለት ይላል። ኢነሁ ካን አዋህ የሚለው ኢብኑ ሐጀር አልቀስጠላኒ የሚባሉት ዓሊም ምን ይላሉ? የዋህ የሚለው ቃል አዋህ የሚለው ቃል የአማርኛ ወይም የሀበሾች ቃል የዋህ ከሚለው የተወሰደ ነው ይላል። የሸርሕ አልቡኻሪ ያለው የቡኻሪን ሸርሕ ያደረገበት ትልቅ ኪታብ አለ 10ኛው ሙጀለድ ላይ እና ይህንን ባህሪ በእርስ በርሳችን ማምጣት የምንችለው በትክክል rule ኦች ሲኖሩና ያንን rule ኦች ስናከብር ነው። አሁን ባለው ሁኔታ በፍጹም ለምሳሌ አንድ ሙስሊም ሆኖ አንድ ሙእሚን ሆኖ የፈለገ ሰው ቢቆጣ እንኳን ምን ቢል ስድብ ነገር ለምሳሌ ሊወጣው አይገባም። ስድብ ምክንያቱም ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሲባቡል ሙስሊሚ ፊስቅ ነው። በቃ አንድን ሙስሊም መሳደብ ፊስቅ ነው። ፊስቅ ማለት ጋጠ ወጥነት ነው።
ከእንትን መጣስ ነው። ከጥሩ ህግ ካለ አላህ ከሰጠ ህግ መውጣት ነው ይላሉ። መሳደብ እኛ ጋር አሁን ውሃ እንደመጠጣት ናት። ወቂታሉ ኩፍር አሉ። መጋደል ደግሞ እሱ ለመግደል ለማጥፋት ደግሞ መመኘት ወይም መጣር መጋደል ነው ያሉት። መጋደል ማለት በአረብኛው እስከ ምን ይሄዳል? እንደው ለመምታት ለምናምን ለመጋደል ለማጥቃት መሄድ፣ እነዚህ በሙሉ መጋደል የሚለው ውስጥ ይገባሉ። አላማ መጨረሻ ላይ ሳታስበው እሱን መጣል እስከሆነ ድረስ መግደል እስከ ህይወቱ ማጣት እስከሚያስኬድ ድረስ ማለት ነው። ይሄን ኩፍር የሚለውን ቃል ግን የመጨረሻ የወንጀል ጥግ ማለት ነውና ከእስልምና የማያወጣ ደረጃ ቢሆንም ግን ከወንጀል ከትልቅ ወንጀል ከተባሉት ሁሉ ግን ትልቁ ደረጃ የሚወስድ ተብሏል። ከባድ የሆነ ማለት ነው። ስለዚህ ይሄ ሶስተኛው ነው ማለት ነው። አማን በመካከል መጥቶ ይሄ ነው የዛኔ ነው አላህ Subhanahu Wa Ta'ala ያ አየቱሃ ነፍሱል ሙጥመኢና ኡድኹሊ ኢላ ላ ያ አየቱሃ ነፍሱል ሙጥመኢና ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። ነፍሱል ሙጥመኢና የሚለው የሚያካትተው ከአላህ ጋር ባለው ግንኙነት ሙጥመኢን ነው፣ የተረጋጋ ነው። እሱም ከሰዎች ጋር ባለው ህይወቱ የተረጋጋ ነው። ሁልጊዜ ሸድ ወሸድ ጀዝብ ሊኖርብን አይገባም። ህይወታችን ነፍሳችን ውስጥ ማለት እገሌ ሰደበኝ፣ እገሌ አጠቃኝ፣ እገሌ እንዲህ አለኝ፣ እገሌ ሁልጊዜ ብሶቶች ነው ሁሌ እርስ በርሳችን መሀላችን ያለው እገሌ እንደዚህ እገሌ ይሄ ነፍስያ ሙጥመኢን አይደለም። ከዚህ ዓለም መውጣት የሚያስችል የሆነ ኢማን ሊኖር ይገባል። ያ ሊሆን የሚችለው ደግሞ ቅድም እንዳልነው ከዚህ በፊት የተማርናቸው የሙእሚን ባህሪዎች የምንላቸውን ነገሮች ራሳችን ላይ እያረጋገጥን ኢማናችንን መፈተሽ ስንችል ነው። ከዚህ ጋራ በተያያዘ እንዲሁ ከኢማን ከሚታሰቡትና በጣም ረግጠን ከተወያየንባቸው ነገሮች እንደ ማስታወሻ አሁንም በአጠቃላይ ለማድረግ የምፈልገው ነብዙል ዓሰብያት ወነዓራት الጃሂልያ። ሌላው ማንኛውም ይሄ አሁን ካለው ባህሪዎች ከተለያዩ አንዱ ጎራ ጋር ከመሰዳደቡ ከመወሻሸቱ ከምኑ የዛ አንዳንዴ የዛ ምንጩ ሊሆን የሚችለው ምንድነው? ራስን በጣም ማክበርና ራስን የተሻለ እንደሆነ ማሰብ ነው። በተለይም አንዳንዴ ሰውየው አላህ በሰጠው ነገር ላይ ሲሆን ማለት ዘሩ ለምሳሌ ከገሌ ዘር ስለሆነ ይሄ ከገሌ ዘር እንዲሆን ያደረገው ማን ነው? ማን ነው ንገሩኝ። አላህ Subhanahu Wa Ta'ala። ግን አንድ ሰው ዘር ማለት የገሌ ዘር ነው እንጂ ብሎ ከተናገረ ምን እንደማለት ነው የሚቆጠረው? ያንን ዘር እሱ ራሱ ሰርቶ እሱ ራሱ ፈጥሮ ራሱ አዘጋጅቶ ያንን ነገር ራሱ ባለው ጥሩ አይምሮ እንዳስገኘ አይነት ሰው መሆን ማለት ነው አይደል? ይሄ ደግሞ ምን ማለት ነው? በሌላ አነጋገር አተዓሊ አላህ በአላህ ላይ Subhanahu Wa Ta'ala እንደ መኩራራት ነው። የአላህን ሐቅ ወይም የአላህን ንብረት የአላህን Subhanahu Wa Ta'ala ስጦታ እንደ መናቅ ነው የሚቆጠረው። ምክንያቱም ራሳችን እንዳደረግነው ሆነን የሆነ ነገር ራሳችን እንደሰራ ነው። ሌላው ቀርቶ ዱንያ ላይ የሆነ ፕሮጀክት አንተ ሰርተህ የሆነ ሰው ሲወስድብህና የኔ ነው ብሎ ሲያወራብህ ምን ይሰማሃል? በጣም ይከፋሃል አይደል? እንዴ እኔ ነግሬው ይሄን እኮ እሱ እኔ እኮ ነው የነገርኩት ወስዶ እንዲህ ያደርጋል እንዴ ምናምን እሱ ራሱን ከፍ ያደርግበታል እንዴ? እንደዛ ነው የምንባለው። አሁንም አላህ Subhanahu Wa Ta'ala ዘሩን እገሌ ዘር ስላደረገው በዛ ዘሩ or አላህ ወፍቆን የሆነ አንድ ጥሩ status ቢኖረን በዲንም ጉዳይ ቢሆን ያ የአላህ Subhanahu Wa Ta'ala ሂዳያ ነው። የአላህ Subhanahu Wa Ta'ala ስጦታ ነው። ለምሳሌ አንዳንድ ጊዜ በተውሂድ ወይ በምን በሆነ ነገር ትምህርት ጥሩ ተምረን ጥሩ አቋም ብንይዝ የማን ስጦታ ነው ይሄ? የአላህ Subhanahu Wa Ta'ala። ሰዎች ሁሉ ያንን እንዲያገኙ ከአላህ Subhanahu Wa Ta'ala መመኘት ጥሩ ነገር ካለ ማለት even በዘር ደረጃ ጥሩ ይሄ ዘር ጥሩ ጥሩ ባህሪዎች አሉት ብለን ካሰብን እንኳን መሆን ያለበት ምኞታችን መሆን ያለበት አላህ ይሄን ባህሪ የሌላቸው የሆኑ አካባቢዎች ካሉ እነዛ እንዲኖራቸው መመኘት ይሄ ምንም ችግር የለውም። እንደገና መደሰት፣ በዛ መደሰት ችግር የለውም ያን ነገር በማግኘታችን በመሳሰል። ግን ከዛ በዘለለ መልኩ ግን ይሄን የሆንኩት እኔ የተለየ ነገር ላገኝ ይገባኛል፣ የተለየ ክብር ላገኝ ይገባኛል፣ ወይም የተለየ ስልጣን ላገኝ ይገባኛል፣ ወይም የተለየ ክብር ላገኝ ይገባኛል፣ የተለየ ስም ሊሰጠኝ ይገባል ብሎ ካሰበ የሰው ልጅ በቁንጅናው ወይም በመልኩ ማለት ነው፣ በመሳሰሉት በሁሉ ነገር አላህ Subhanahu Wa Ta'ala በሰጠን ማንኛውም ነገሮች ላይ መኩራራትና የሌሎችን አሳንሶ ማየት ምን ይባላል? ይሄ ሚን ነዓራት الጃሂልያ ከመሃይምነት መናቆር ተብሎ ነው የሚታሰበው። የመሃይማን መናቆር ተብሎ ነው የሚታሰበው፣ ወይም ባህሪ አቋም ነው ሆኖ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ምንም አላለም። አንደኛው ያ ለልአንሳር አለ፣ ያ ለልሙሃጅር አለ። በቃ ሙሃጅር ሁላችንም እናውቃለን። ያ ለልአንሳር ማለት እነዛ መዲና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ከመካ ወደ መዲና የተሰደዱ ሰዎችን የተቀበሉ ያስተናገዱ የመሳሰሉት ናቸው። በዚህ ክብራቸው አንሳር ተብለው አላህ Subhanahu Wa Ta'ala ሚነል ሙሃጅሪን ወልአንሳር አልአንሳር ብሎ አላህ ቁርአን ላይ የጠቀሳቸው ናቸው። በዚህ ባህሪያቸው ሙእሚኖችን በመቀበላቸው ወንድም አድርገው በማስተናገዳቸውና ቤታቸውን ምናቸውን አካፍለው በማኖራቸው ማለት ነው። ይሄ ትልቅ ደረጃ ነው። የሙእሚን ባህሪ አንድ ወንድሙ፣ አንድ እህቱ፣ አንድ የመሳሰሉት እሱ አካባቢ በመጣበት ወቅት ደስተኛ ሆኖ መቀበል ከሚለው ነብዩ ሰለላሁ ዐለይሂ ወሰለም አላህ ቁርአን ላይ ሱረቱ ዛሪያት መጨረሻው ላይ ያኒ ሌላው ቀርቶ ለራሳቸው እንኳን በጣም ነገሮችን ቢፈልጉ እንኳን አሳልፈው እየሰጡ የተቀበሏቸው የመዲና ሰዎችን በተመለከተ የተናገረው ነው። እና እንደዛ በማድረጋቸው ትንሽ ክብር አላቸው፣ ትልቅ ቦታ አላቸው አላህም ጋር። እና እሷን ግን እንደምን ተጠቀሟት? እኛ አንሳሮች የሚል እንደ መፈክር ተጠቀሟት። የዛን ጊዜ እነዛም ደግሞ ያ አልሙሃጅር አሉ፣ እኛስ ሙሃጅሮች አለና አንዱ ተናገረ። በዚህ ጊዜ ይህንን አባባላቸው ሁለቱም ኸይር ላይ ሆነው ግን የተለያየ ኸይር ሆኖም እንኳን ቢሆን ግን እንደ መፈክር በተጠቀሙት ጊዜ ይህንን ነገር የኸይር ነገርም ቢሆን በዛ ጊዜ ምን አሏቸው ነብዩ ሰለላሁ ዐለይሂ ወሰለም? አቢ ዳዕወል ጃሂልየቲ ወአና በይነ አዝሁሪኩም፣ እኔ በመካከላችሁ እያለሁኝ ይሄንን የመሃይምነት ምንድነው ይባላል መፈክር ታነግባላችሁ። ይህንን የመሃይምነት ወይም የመሃይማት የመሃይም የሆኑ ሰዎች ስራን ትሰራላችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያኒ አወገዟቸው። ስለዚህ በመልክ፣ በዘር፣ በአስተሳሰብ፣ በአመለካከት የተለየ መሆን የመሳሰሉት ነገሮች ይህ ነገሮች ምን ሊያደርጉ አይገባም። የውይይት በር ሊከፍቱ ይገባል። እርስ በርሳችን አንዱ አንዱ ልናስተምር ይገባል የመሳሰሉት እንጂ ከዛ የዘለለ ግን አንዱ አንዱ ላይ ሊፎክር ወይም አንዱ አንዱ ላይ ሊዘል የሚችልበትና አንዱ አንዱ ላይ የበላይነት ሊያሳይ የሚችልበት ሁኔታ ሊኖር አይገባም። በዘር በምንም ነገር ማለት ነው። ከዚህ ውስጥ በጣም አሁን በጣም እኛ ላይ በጣም ከሚታዩ የሆኑ ነገሮች ውስጥ አንዱ በኢስላማዊ ጉዳይ ላይ እንኳን እኔ እከሌ ነኝ ብሎ ሰለፊ or የሆነ ነገር የሆነ ስም እርስ በርስ ተሰጣቶ የሚደረገው የሆነው አሁን ያለው በጣም ኃይለኛ የሆነ መናቆር ነው። እስከ ምን ደረጃ ደርሷል? አንዳንዴ ይህን ሰውዬ ሌላው ቀርቶ ለካፊሮች አሳልፎ እስከ መስጠት ወይም ሌላ አንድ ሌላ አጥቂ ኃይል እንኳን መጥቶ ቢያጠቃው የራሱ ጉዳይ እስከ ማለት ደረጃ ማለት ነው። ይሄ በጣም ከባድ የሆነና እንዲህ አይነት ነገሮች ቢውል ባረግን ቁጥር እርስ በርሳችን እኛ እንባላለን፣ እኛ እንጨረሳለን፣ ሌላው ሰው ምን ይሆናል? በሰላም ይኖራል። ስለዚህ ይህንን ነገር ነው አላህ Subhanahu Wa Ta'ala ከወዲሁ ገና ወንድና ሴት አድርገን ፈጠርናችሁ፣ ዘራችሁን የተለያየ አድርገን ፈጠርናችሁ የመሳሰሉት እያለ ይሄ ሁሉ ይላል እንድትተዋወቁ፣ እንድትከባበሩ፣ አንዱ ከአንዱ ልምድ እንዲወስድ የመሳሰሉት እንጂ ሌላው ቀርቶ አሁን ያለው አይነት አስተሳሰብ ወንድ የሚለው ቃል ወንድ ወንድ በመሆኑ ከሴቶች የተለየ ቦታ እንዳለው የሚያስብ ሰው ካለ ያ ራሱ ጃሂልያ ላይ ነው ያለው ማለት ነው። ምክንያቱም አላህ ሴትና ወንድ አድርገን ፈጠርናችሁ ሲለው ምን ለማለት ነው? ምን ይለዋል አላህ? ልትተዋወቁ ነው። ሴቷ የምታውቃቸው ነገሮች አሉ በሴትነቷ ከልጆች ጋር በተያያዘ ከልጆቹ በጣም ከመቅረቧ የተነሳ ከልጅነት እና ልጁን እንዲህ አታርገው፣ እንዲህ ነው የሚወደው፣ እንዲህ ነው የሚጠላው ብላ እንድታስተምረን ነው ህይወት ላይ። ሌላው ቀርቶ አንዳንዶች እስከምን ደርሰዋል? የአንዳንዱ መልካም ታላላቅ የሆኑ ሰዎች ጀርባ ሴት አለች ይላሉ አይደል? አንዲት ጠንካራ ሴት አለች።
በሚስትነት፣ በእህትነት፣ በእናትነት ከጎን ሆነው በሚያደርጉት የሆነ የምክር የመሳሰሉት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ኸዲጃ ረዲየላሁ ዐንሃ፣ ዓኢሻ፣ ኡሙ ሰላም፣ ሌሎችም መይሙና፣ ሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ሐፍሳ ረዲየላሁ ዐንሃ ሌሎችም ነበሩ ከጀርባዎቻቸው አብረው የሚሰሩ ነበሩ። እንደዛው ሚስቶቻችንም የዛ አይነት እህቶቻችንም ለሴቶች ያለን እንትን በዛ ይጀምራል። ለሴቶች ያለው ክብር ዝቅ ሲል ነው ሰውየው ምን ማድረግ የሚጀምረው? ከላይ ከመድፈር ጀምሮ በጣም እንግዲህ ያው ከባድ የሆነ ጥፋት ጥቃት ከማድረስ አንስቶ እስከ መጨረሻው በንቀት ማየት፣ ያ በነግራት ባልነግራት የራሱ ጉዳይ ብሎ አንዳንዴ ነገሮችን እስከ መወሰን ደረጃ መድረስ በቤታችንም ላይ በመሳሰሉ። ይሄ ሁሉ ነገሮች የሚፈጠሩት መቼ ነው? ሰዎች ባላቸው አላህ በሰጣቸው ነገሮች፣ አንዳንዴም የሰጣቸው በመሰላቸው ነገር፣ አንዳንዴም እኮ አልሰጠውም ባልሰጠውም ነገር ላይ የሰጠው መስሎት አንዳንዱ ለምሳሌ አዋቂ እንደሆነ ይመኛል። አንዳንዱ አዋቂ እንደሆነ ራሱን ያስባል፣ ግን አዋቂ አይደለም። እና ወይም ሰዎች አዋቂ ነው ምናምን ብለው አዋቂ ነው ራሱን አዋቂ አድርጎ ስሏል እንደኔ አይነቱ። ከዛ በኋላ ግን በደንብ ግን የሆነ መመዘኛ መጥቶ ግን የአዋቂነት መስፈርት ግን ቢመጣ አዋቂ አይደለም አይደል? ግን በዛችውም ባለአዋቂነቱ ራሱ እንዳወቀ መስሎት ራሱ ከተጀነነ ከኮራ ምን ሊሆን ነው ማለት ነው? በጣም አደጋ ነው። በዚህ ላይ ደግሞ ሰዎችም እንደዛው ሊተባበሩ ይገባል። እርስ በርሳችን አንዱ አንዱን እየነፋን እንዲህ ነው እንዲህ ነው እያለን እርስ በርሳችን መከባበር ጥሩ ነው። አንዱ አንዱን እንትን ማለት ጥሩ ነው። ግን ከዛ በዘለለ ሁኔታ ግን አንዱ አንዱ ስር እየገባ ይሄ ነው ይሄን ሰው እያለን አንዳንድ ሰዎች ደግሞ እርስ በርሳችን ምን እናደርጋለን? አንዳንድ ሰዎችን group እንዲሰሩ ትልቅ እንዲሆኑ ትልቅ እንዲመስላቸው የምናደርግበት ሁኔታ አለ። ሰዎች ራሱ ፊርዓውን ለዛ ነው ሰዎችን فاستخف قومه فأطاعوه ይላል። በቃ ናቃቸው ይላል። ምክንያቱም እንደዚህ በጣም ሲወርዱ ወደ ታች ከነሱ አይጠይቁትም፣ እንዴት ለምን ምናምን አይሉትም። ስለዚህ ኑና እያዩ ማለት ውሃው እንደዚህ ተቆልሎ በዚህ በኩል ውሃው እንዲህ ተቆልሎ ኑ ግቡ ሲላቸው እሺ ብለው ቢገቡ ማለት ነው። ኧረ እንዴት ነው ይሄ ነገር ውሃው እንዲቆሙ አያውቅም እንኳን ብሎ የሚጠይቅ የለም ማለት ነው። እና አብሮ ለመስመጥ እስከ መስመጥ ደረጃ ዝግጁ መሆን ማለት ነው። ይሄን የሚፈጥረው ደግሞ አንዳንዴ ምንድነው ይሄ የሰዎችም ራሱ approach ነው እና ለሪያእም ለዚህ ለ grouping ም ለመሳሰሉት ምክንያት የምንሆንባቸው ሁኔታዎችንም ማጥፋት መቻል አለብን። ሰዎችን አይደለም እኛ የምናከብረው፣ ሰዎችን አይደለም የምናልቀው። ለዚህ ነው አላህ Subhanahu Wa Ta'ala ነቢዩን ሰለላሁ ዐለይሂ ወሰለም ሙተዋዲዕ አድርጎ ያመጣልን። ካነ ያእኩሉ ሚማ ያእኩሉ ናስ፣ ሰዎች የሚበሉትን ይበላል። የምሺ ፊል አስዋቅ፣ መንገድ ላይ ሱቅ ይሄዱ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም የተለየ አለባበስ አይለብሱም ነበረ። የተለየ ነገር መጥቶላቸው ይሄ ለአንተ ብቻ ነው ብሎ አምጥቶ ሲሰጣቸው የተለየ ልዩ የሆነ ጋቢ ነገር፣ ከዛ አንዱ አይኑ እንደዚህ ሲያዩት ይሄ እንካ ውሰድ ብለው እንዲሰጡት ማለት ነው። ነብዩ በቃ በጣም የተለየ አንተ ብቻ እንድትለብሰው ፈልገው ነው ብሎ ያመጣው no ይሄ ማንም ሰው ሊለብሰው ይችላል የሚል አይነት እይታ እንዲኖር ሰው እንደሚያደርጉ ማለት ነው። ስለዚህ እንዲህ አይነቶቹን ነገሮች ይሄ የምናወራቸው የኢማን ኢማን ምናምን ብለን የምናወራቸው ነገሮች እኛን ሊሰሩን ይገባል። ህይወታችን ላይ ያን practice ማድረግ መቻል አለብን። ያን practice ማድረግ መቻል አለብን። የዛኔ ኢንሻአላሁ ተዓላ ይሄ በነዓራት ተዓሱብ የመሳሰሉት አንዱ አንዱን ያኒ አክብሮ ሌላውን የመናቅ፣ ሌላውን እንትን ብሎ ወግኖ ሌላውን የማክሸፍ፣ የሌሎቹን እንደዚህ አይነት ተልካሻ ነገሮች ኢንሻአላህ ከኛ ውስጥ ሊወጡ ይገባል። አላህ ይጠብቀንና ማለት ነው። እንግዲህ አንዳንድ ካነሳናቸው ከዚህ በፊት የነበሩትን ነጥቦች በአጠቃላይ ምችለውን ያህል እንትን ለማለት ሞክሬያለሁ፣ ለመዳሰስ ሞክሬያለሁ። ግን እንደ ማጠቃለያ ኢንሻአላህ ወደሚቀጥለው ፕሮግራማችን ከመግባቴ በፊት ኢማን የሚባለው ነገር አንኳር የሆኑና ወሳኝ የሆኑ ነጥቦች አሉት ብለን አላህ ቁርአን ላይ የኢማን ምልክቶች ብሎ በተለይ ቁርአን ላይ ያሰመረባቸውን አብዛኛዎቹን በተቻለኝ መጠን በተለይ እንደዚህ ፓኬጅ እያደረገ የነገረንን አንድ ላይ አይተነዋል። ለምሳሌ ليس البر أن تولوا وجوهكم قبل المشرق በሚለው ርዕስ አንድ በቃ የአላህ Subhanahu Wa Ta'ala ባሪያዎች ማለት ይሄ ነው ባህሪያቸው ብሎ አላህ የጠቀሳቸውን ነጥቦችን ሁሉንም አይተናል።
የሰማናቸው እነዛን የጠቀስናቸውን ነጥቦች አንኳር ናቸው። የህይወታችን ልክ ይሄን ይሄን ላደርግ የሚገባው ብለን ሁልጊዜ ፊት ለፊታችን እናሰምርባቸው የሚገቡ ናቸው። الأركان الخمسة አሉ። أركان الإيمان፣ أركان الإيمان የሚባሉት أركان الإيمان الستة بالله وملائكته وكتبه ورسله በእነዚህ ላይ ጥሩ የሆነ ቁልጭ ያለ አቋም እና ትክክለኛ የሆነ ትርጉማቸውን የተነጋገርናቸው አውቀን በዛ ላይ ኢንሻአላህ ያለንን እውቀት የበለጠ ማዳበርና በዛ ላይ ያለንን አቋም አንድ አይነት ማድረግ። ከዛ በኋላ አላህ Subhanahu Wa Ta'ala ምን ያለን ገንዘብ ላይ በመስጠት ላይ በመደጎም ላይ ትልቅ የሆነ ቦታ ያላቸው ይላል። ይሄ ዛሬ አሁን ራሱ ከምናነሳቸው ነጥቦች አንዱ ነው። ከዛሬው ፕሮግራማችን አንዱ ነው። ብዙ ጊዜ ሰደቃዎች መስጠት የሚባለው ላይ እንሸወድ ይሆናል። አንዳንዴ ለምሳሌ fundraising እንልና እጃችን አንስተን አንዳንዴ fundraising ላይ የሆነ ብር እንጠራለን። ግን እራሳችንን እንጠይቅ እስኪ ያቺን ያደረግናትን fundraising ላይ እሰጣለሁ ያልናትን ነገር ሰጥተናል? እስኪ በአመቱ እስኪ እንየው እንፈትሸው። አልሰጠንም አንዳንዴ። ስለዚህ ከኢማን ليس البر أن تولوا ላይ ከቀራናቸው ጉዳዮች ውስጥ ምንድነው? والذين إذا عاهدوا ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا። ይሄ አንድ ነገር ላይ ቃል ከገቡ፣ ይሄ ነው እንግዲህ የሙእሚኖች ባህሪ ብሎ ከጠቀሳቸው አንኳር ነጥቦች ውስጥ አንድ ነገር ላይ ቃል ከገቡ ያን ቃላቸውን የሚተገብሩ ነው ማለት ነው። በቤተሰብ ደረጃ ለሚስቱ እንዲያረጋለሁ ለልጄ እንዲያረጋለሁ ካለ ይተገብራል። በሀገር ደረጃ እንዲያረጋለሁ እንዲያረጋለሁ ካለ ያደርጋል። በአንድ እንደዚህ በድርጅታዊ አሰራሮች ላይ እንደዛው ለአንድ ድርጅት ቃል ከገባ ያን ነገር ያደርጋል። ሌሎችም ሌሎችም ቃል በተለይ እስር ያለች ቃሎቻችን ማለት ነው፣ specific የሆኑ። አንዳንዴ እንዲህ ኢንሻአላህ ለመታገል ዝግጁ ነው ምናምን ካለ ለመተሳሰብ አይመችም። እየታገልኩ ነው ሊልም ይችላል። የታለ የታገልከው ሲባልም እንዴ ፌስቡክ ላይ የሆነ ነገር ጽፌ የለ ሊል ይችላል። የሆነ ጊዜ ወይ ቫይበር ላይ የሆነ ግን እንዲህ አይነቱ ሳይሆን እንደው specific የሆኑ እንዲህ ላደርግ ነው ብለን ቃል የገባናቸው ነገሮች አሉ። ከዛ ውስጥ አንዱ ይሄ ነው። ለአንድ የተለያዩ ጉዳዮች ላይ ላደርግ ብለን ከዛ ውስጥ ለምሳሌ አብሽሮ የወገኖች ብለን የታሰሩ ወንድሞቻችንን እንረዳለን ተብሎ በየወሩ ይሄን ያህል ብር ልሰጥ ዝግጁ ነኝ ብለን ቃል የገባን ሰዎች አለን። ከዛ በኋላ ሰዎች ይደውሉልናል። እሺ ኢንሻአላህ እንዘጋለን። እሺ ኢንሻአላህ በቃ እያልን ግን ሌሎች ነገሮች ላይ የዱንያ ጉዳዮች ላይ even እቃ ብንገዛ ቴሌቪዥን ገዛን።